አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የዲናችሁ ሬዲዮ አድማጮች እንደምን ሰንብታችኋል? ከትላንት በስቲያ እኮ ነው ከስራ አርፍጄ ወደ ቤቴ የገባው። ብቻዬንም አይደለም ምኖር፣ ወደ ብቸኝነትም የገባው መሰለኝ። ከዛ ቤቴን ትቼ ወደ ውጭ ወጣሁኝ። ምን ቢገጥመኝ ጥሩ ነው? ሌላ ብቸኝነት። ከዛ ወደ ቤቴ እየተመለስኩ እንዲህ አልኩኝ፣ እኔ ስለዚህ ምሽት ብቻ ነው። ሲነጋ ከስራ ባልደረቦቼና ጓደኞቼ ጋር እቀላቀላለሁ። እህቶቼሳ በአረብ ሀገር የሚኖሩቱ በተለይ ያለ እረፍት የሚሰሩት ብቸኝነትን እንዴት ችለውት ይሆን? ስለእነኛ ሚስኪን ጨዋ ሴቶች ዛሬ እናወራለን። ያቺን እናት አስቧትማ፣ ልጇን ለደቂቃ ማጣትም አትፈልገውም። ግን ምን ታድርግ፣ ኑሮ ሲከብዳት፣ የጎረቤቷ ሞቅ ብሎ የእሷ ጎጆ ሲቀዘቅዝ ከአገሯ የሰው ሀገር ይሻላት ይሆን ብላ ንግስቴ ልዕልቴ የምትላት ልጇን ለሰራተኝነት ትልካለች። ያቺ ልጅ ሀገሯን ጥላ፣ ልጅነቷን ጥላ፣ ወንድም እህቶቿን፣ ወዳጅ ዘመዶቿን ጥላ ከሰው ሀገር ትሰደዳለች። ከዛ የምታውቀው ሰው የለም። ከዛ የምታውቀው ምግብ የለም። አየሩ ሞቃታማ፣ ሰው ነጣ ነጣ ያለ ነው። ግር ይላታል። ይሄ የመጀመሪያ ቀኗ ነው። ይሄ ለመጀመሪያ ጊዜ የእውነት መናፈቅን መናፈቅ የጀመረችበት ቀን ነው። አዎን፣ ሰው ሀገር ሲኖሩ ሰውን የምር የምር ይናፍቃሉ። የሆነው ሆኖ ሀገሩንም ቋንቋውንም ምግቡንም ቀስ ያለች ተላመደችው። መልመድ ያልቻለችው ሁሌም የሚያብሰለስላት ነገር ግን ሳያዩ የፈረዱባት ሰዎች የለጠፉባት መጥፎ ታፔላ ነው። ለራሷ ውጪው ናፍቋታል፣ ስሟ ግን ዟሪ ነው። ለምን ቢባል የምትኖረው አረብ ሀገር ነዋ። የሚገርመው በነጮቹ ሀገር ሐሺሽ ከለመደችው ሴት ይልቅ አረብ ሀገር ሺሻ የለመደችው ትብጠለጠላለች። በነጮቹ ሀገር ሃይማኖት የለሽ ሆና ጸጉሯን እንደ ወንድ ፍሪዝ አድርጋ ሀገር ባህሏን ከረሳችው ይልቅ አረብ ሀገር ሱሪ የለበሰችዋ በ social media ትዘልፋለች። በነጮቹ ሀገር ወንድ ለወንድ ወይንም ሴት ለሴት ሲጋቡ በየአደባባዩ ልቅ የግብረ ሥጋ ግንኙነት ሲያደርጉ የብልግና ፊልም ሲሰሩ ስማቸው አይብጠለጠልም። አረብ ሀገር ያለች ሴት ግን በረፍት ቀኗ ካፍቴሪያ ከሄደች አለቅላት። እናም ይህን ሁሉ የምትሰማ አረብ ሀገር ልጇን የላከች እናት ምንም እንኳ ችግሯ ከቤቷ ቢወጣም ሐሳብ ሰቀቀኗ አልለቀቃትም። ልጄ ምን ሆና ይሆን ስትል ትብሰለሰላለች። ግን ለምን ለምን የአረብ ሀገር ሴቶች ብቻ? ቆይ እዚህ ያሉ ጨዋ ሴቶች ጨዋነታቸውን ለማረጋገጥ ምን ያደርጉ?
በስደት ዓለም ላይ ያለን ሰዎች ብዙ ጊዜ ጥሩ ጎናችን አይወሳም። በአብዛኛውም ጊዜ መጥፎ ጎን ነው ሲንጸባረቅና አዎ ደግሞ ሰዎች ትኩረት ሲያደርጉበት የሚታየው ማለት ነው።
ሁሉም ሀገር ላይ አላህን የሚፈራ አለ፣ ማለትም አላህን የሚፈራ ቤተሰብ አለ፣ አላህን የማይፈራ ቤተሰብ ደግሞ አለ። አላህን የሚፈራ ሰው ሰራተኛውን አይበድልም። የሰራተኛን ደሞዝ ላቧ ሳይደርቅ ክፈል ነው የሚለው እስልምና። ይህንን ነው የሚያስቀምጠውና ይህንን እንደዚህ የእስልምና ህግጋቶችን የማይጠብቁ ቤተሰብ የገጠማቸው ሴት እህቶቻችን በተለይ ያንን መጥፎ ቤተሰብ ሽሽት አምልጠው ይወጣሉ።
ሰው ሲጀመር ከሰው ቤት የሚጠፋው ከመሬት ተነስቶ ዝም ብሎ አይጠፋም ማለት ነው።
ወይ የገባበት ቤት ጥሩ ሁኔታዎች፣ የተመቻቹ ሁኔታዎች አይኖሩም። ወይ ይሰራል፣ ደሞዝ አይሰጡትም፣ ወይ ደግሞ ስራ ከአቅሙ በላይ፣ አቅሙ ከሚችለው በላይ ነው የሚያሰሩት። ወይም ደግሞ ወደ ቢሮ መልሱን ቀይሩን በሚላቸው ሰዓት አይ ወደ ሀገርህ ነው የምናሳፍርህ ይሉታል። የተለያዩ ችግሮች፣ ወይም ምግብ አያገኝም፣ በበቂ ሁኔታ የሚመገበው ምግብ አያገኝም። እና እያንዳንዱ ሰው ስደት ላይ ያለው ሰው ቢጠየቅ ያለውን ችግር ይዘረዝራል ብዬ እላለሁ። ያለ ችግር ማንም ተነስቶ አይጠፋም።